ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እኔ ነቢይ ሮዛ አድማሱ ነኝ ከ CAC TV ኢትዮጵያ ጋር ዛሬ ድንቅ የሆነ የእግዚአብሔርን ቃል የምንካፈልበት ጊዜ ይኖረናል። ወደ እግዚአብሔር ቃል ከመሄዳችን በፊት የ CAC TV ኢትዮጵያ ባላደራና ባለቤት የእግዚአብሔር ሰው ፓስተር ማቴዎስ በጣም የተወደደ ቅን የእግዚአብሔር ሰው ነው። ስለ እሱ እግዚአብሔርን ላመሰግን እወዳለሁ። እንዲሁም ደግሞ ከእሱ ጋር አብረው የሚያገለግሉ የቤተ ክርስቲያን መሪዎች፣ አገልጋዮች እግዚአብሔር ዘመን ሕይወታችሁን ይባርክ። ፓስተር ማቲ እግዚአብሔር ለባላደሮች ያስነሳው በጣም የተወደደ የእግዚአብሔር ሰው ነው። እግዚአብሔር ደግሞ በቅንነት ስለሚሄድ መንገዱን፣ ሕይወቱን፣ ዘመኑን አቅንቶለታል፣ ወደፊትም ያቀናለታል። ጌታ ኢየሱስ ይባርክ ፓስተር። ወደ እግዚአብሔር ቃል ከመሄዳችን በፊት ጥቂት ደቂቃ አብረን ከኔ ጋር እንጸልይ። ጌታ አምላካችንና መድኃኒታችን እግዚአብሔር ሆይ ስለዚህ ጊዜ እናመሰግንሃለን። ስምህ የተባረከ ይሁን። የትኛውም በዚህ አየር ላይ አሁን ሊሰለጥን ያለ የአጋንንት ኃይል ሁሉ በስምህ ስልጣን የተመታ ይሁን። እግዚአብሔር ሆይ የምንሰማው ቃል ሕይወታችንን፣ ዘመናችንን፣ ቤታችንን፣ ታሪካችንን ስለሚቀይር አመሰግንሃለሁ። መንፈስ በኃይል ከኛ ጋር ስላለ ተመስገን። በኢየሱስ ስም አሜን። ዛሬ የማካፍላችሁ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ያለውን የእግዚአብሔርን ቃል ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላልና እንግዲህ እንደምታውቁት ትንሽ theological የሆነውን የቆሮንቶስ ቤተ ክርስቲያንን ታሪካዊ ዳራ ለማየት እንሞክራለን። አንድ የቆሮንቶስ ቤተ ክርስቲያን ቆሮንቶስ በጳውሎስ ዘመን እጅግ ታዋቂ የነበረች በብዙ መንገድ የምትታወቅ የግሪክ መዲና ወይም የግሪክ ዋና ከተማ ነች። በዚህ ከተማ ውስጥ በጣም የተለያዩ ነገሮች የሚካሄዱባት ከንግድ ጀምሮ በተለያየ መንገድ የምናውቃት ከተማ ናት እና በእውቀት የታበየች ነበር ይላል መጽሐፍ ቅዱስ ሲናገር። በሀብት ቢባል የበለጸገች ናት። እንዲሁም ደግሞ ኢግብረ ገባዊ ሕይወት የረከሰች ከተማ ናት። ምን ማለት ነው? ኃጢአት የተስፋፋባት ከተማ ናት። እንግዲህ የቆሮንቶስን ቤተ ክርስቲያን ጳውሎስ በዛ ከተማ plant ሲያደርግ ሐዋርያው ጳውሎስ በሁለተኛው የወንጌል ጉዞ 18 ወር በቆሮንቶስ በቆየበት ጊዜ የቆሮንቶስ ቤተ ክርስቲያንን መስርቷል ማለት ነው። በዚህ ቤተ ክርስቲያን ውስጥ አብዛኛውን የሚበዙት አሕዛብ ወይም ጣዖትን የሚያመልኩ አሕዛቦች ነበሩ። እንዲሁ ደግሞ ጥቂት አይሁዶች በዛች ቤተ ክርስቲያን ውስጥ ይኖሩ ነበረ። እንግዲህ ይህንን አንደኛ ቆሮንቶስ የጻፈው 3 ዓመት በኤፌሶን ቤተ ክርስቲያን በሚያገለግልበት ጊዜ የሶስተኛ የወንጌል ጉዞውን ሲያደርግ ሐዋርያው ጳውሎስ በደረሰው information ነው የአንደኛ ቆሮንቶስን መጽሐፍ epistle የጻፈው ማለት ነው። ጳውሎስ ይህንን መጽሐፍ ሲጀምር በመጀመሪያ በሰላምታ ይጀምራል። በዛ ላሉ ቅዱሳን አማኞች ሰላምታ ያቀርብላቸዋል። ሁለተኛ ደግሞ ምስጋና ያቀርባል። ምስጋና ማለት በክርስቶስ ኢየሱስ ስላገኙ ስለተሰጣቸው ጸጋ ምስጋናን ያቀርባል። ምን ይላቸዋል? በነገር ሁሉ በእውቀት ሁሉ በእርሱ በልጽጋችኋል ብሎ ጳውሎስ በክርስቶስ ኢየሱስ ይቺ ቤተ ክርስቲያን ስላገኘችው ታላቅ የሆነ በረከት፣ ታላቅ የሆነ ብልጽግና ለእግዚአብሔር ምስጋና ያቀርባል ማለት ነው። በሶስተኛ ሀሳብ ላይ ስንሄድ ወደ ተሰጠው ዓላማ ወይም ደግሞ በሰማው information በደረሰው ደብዳቤ ሊሰጣቸው ሊነግራቸው ወደ ፈለገው message ቀጥታ ይገባል። እንግዲህ ዛሬ ትንሽ የማነሳው ይህንን ነው፣ ይህንን ሀሳብ ነው። እስቲ ክፍሉን አብረን እናንብበው። እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10፣ ወንድሞች ሆይ በመካከላችሁ መለያየት እንዳይኖር አንድ ልብ አንድ ሀሳብ እንዲኖራችሁ እርስ በርሳችሁም እንድትስማሙ በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞች ሆይ በመካከላችሁ ክርክር እንዳለ ከቀሎኤ ቤተሰብ ሰምቻለሁ። ነገሩ እንዲህ ነው። ከእናንተ አንዱ እኔ የጳውሎስ ነኝ ሲል፣ ሌላው እኔ የአጵሎስ ነኝ፣ ደግሞ አንዱ እኔ የኬፋ ነኝ ሲል፣ ሌላው ደግሞ እኔስ የክርስቶስ ነኝ ይላል። ለመሆኑ ክርስቶስ ተከፍሏል? ጳውሎስስ ለእናንተ ተሰቅሏል? ወይስ በጳውሎስ ስም ተጠምቃችኋል? ብሎ ጳውሎስ ይናገራቸዋል። ጳውሎስ ይናገራቸዋል። ወዳጆቼ ይቺ ቤተ ክርስቲያን እንግዲህ ጳውሎስ መስርቷት ከሄደ በኋላ በተለያየ መንገድ በኃጢአት በርኩሰት ሰው ተራ በሚመስል ኃጢአት፣ በዝሙት፣ በተለያየ መንገድ የሚወድቁበት፣ ኃጢአትን የሚያደርጉበት፣ ከእግዚአብሔር ሀሳብ ጋር የተጣሉበት፣ ቤተ ክርስቲያን በክስ ምክንያት በአማኞች መካከል በነበረ ግጭት ለፍርድ ወደ ዓለም ዳኝነት የወጣችበት በጣም chaos የነበረበት ጊዜ ነው። የዚህ ሁሉ ምንጭ ምንድን ነው ብላችሁ ስታዩ በመካከላቸው የነበረ መለያየት ነው። የዚህ ሁሉ የቤተ ክርስቲያኗ ውድቀት ምንድን ነው ብላችሁ ብትሉ በመካከላቸው የተነሳው፣ በመካከላቸው የነበረው መለያየት ነው፣ division ነው፣ መከፋፈል ነው። የሚገርማችሁ በዚህ ስፍራ ላይ group ኦች አሉ። ጳውሎስ እንደሚናገረው አንዱ የጳውሎስ group ነኝ ይላል፣ ሌላው የአጵሎስ ነኝ ይላል፣ ሌላው የኬፋ ነኝ ይላል፣ ሌላው ደግሞ የክርስቶስ ነኝ ይላል። እንግዲህ በአንድ ቤተ ክርስቲያን ውስጥ አራት አይነት division አለ፣ አራት አይነት መለያየት አለ ማለት ነው። አንዶቹ የጳውሎስ ነው፣ አንዱ የአጵሎስ ነው፣ አንዱ የኬፋ ነው፣ አንዱ ደግሞ የክርስቶስ ነው። እንግዲህ የክርስቶስ ነኝ የሚሉትም በጣም እኛ ጋር መንፈሳዊነት አለ፣ እኛ ከእግዚአብሔር ጋር ያለን ህብረት በጣም ጠንካራ ነው፣ ብርቱ ነው፣ በእኛ እውቀት በእኛ ልክ ሊመዘን የሚችል የለም በሚል ትምክህት ውስጥ ያሉ ሰዎች ናቸው። ከክርስቶስ ውጭ ሌላውን አንሰማም፣ ህብረት አንፈልግም፣ መሪዎችን አንፈልግም፣ አገልጋዮችን አንፈልግም ብለው የሚሉ ናቸው። የሚገርማችሁ ጳውሎስ እነዚህን ሰዎች እንደዚህ ይላቸዋል፣ ክርስቶስ ተከፍሏል ወይ? ክርስቶስ ተከፍሏል ወይ? ሁለተኛው የአጵሎስ እና የኬፋ እንደገና ደግሞ የራሱ የጳውሎስ ተከታዮች የነበሩ ናቸው። That means እኔ አጵሎስ ነኝ ሲሉ የአጵሎስ ተከታይ ነኝ፣ የጳውሎስ ተከታይ ነኝ እያሉ ነው። እነኚህ ሰዎች እንዲከተሉና እንዲያዩት የተጠሩት የተሰቀለውን ኢየሱስ ክርስቶስን ነው። ጳውሎስ ለዚህ ነው በመጽሐፍ ቅዱስ ላይ ሲናገር እንደዚህ አለ፣ ከፊታችን ያለውን ሩጫ በምን እንሩጥ? በትዕግስት እንሩጥ። ማንን እያየን ሲባል የተሰቀለውን ኢየሱስን፣ ከፊታችን የተሳለውን ኢየሱስን እያየን። ስለዚህ በህይወት መንገድ ውስጥ በየትኛውም ሩጫ ውስጥ ስትሆኑ፣ በህይወት ሩጫ ውስጥ ስትሆኑ የምታዩት ሰው ሳይሆን ከፊታችሁ የተሰቀለውን ኢየሱስ ክርስቶስን ነው ማለት ነው። ስለዚህ እነኚህ ሰዎች ግን የሚያዩት የሚከተሉት አይኖቻቸውን focus እንዲያደርጉ ከተሰጣቸው commandment ወይም ደግሞ ትእዛዝ ውጭ ያደረጉት እኔ የክርስቶስ ነኝ፣ እኔ የኬፋ ነኝ፣ እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ ማለት ጀመሩ። ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ እንደዚህ አይነት አካሄድ ዛሬም በኢትዮጵያ ቤተ ክርስቲያን ውስጥ ወይም በዓለም አሁን አሁን ባለችው በቤተ ክርስቲያን system ውስጥ አለ። የተወሰኑ ሰዎች እኔ የዚህ group አባል ነኝ፣ እኔ ደግሞ ክርስቶስን ነው የምከተለው፣ እኔ ደግሞ ፓስተር እከሌን ነው የምከተለው፣ እኔ ነብይ እከሌን ነው የምከተለው፣ እኔ follow የማደርገው አንድ ሰው አለኝ ብለው ይላሉ። At the same time የቆሮንቶስ ቤተ ክርስቲያን የነበረባት ችግር ይሄ ነበር። ምን አመጣባት ብላችሁ ስትሉ ወደኋላ የማሳያችሁ ሁለት ነጥብ ይሆናል። ወዳጆቼ፣ በእንደዚህ አይነት አካሄድና በእንደዚህ አይነት spirit ውስጥ ስትሆኑ የመጀመሪያ miss የምታደርጉት ነገር የክርስትና መርህን እንድትክዱ ትሆናላችሁ። ምን ማለት ነው? እኔ የእከሌ ተከታይ ነኝ፣ እኔ የፓስተር እከሌ፣ እኔ የነብይ እከሌ፣ እኔ የ apostle እከሌ፣ እኔ ደግሞ የክርስቶስ እከሌ ብላችሁ ራሳችሁን ከክርስቶስ አካል አክሌሽያ ከሚባለው ከክርስቶስ ጋር ካለን ግንኙነት ስትለዩ የምትክዱት አንድ መርህ አለ። የክርስትናን መርህ ትክዱታላችሁ። ክርስትና ማለት አንድ ሰው ብቻውን ቆሞ build የሚያደርገው አይደለም። ለዛ ነው ጳውሎስ ሲናገር ማንም አለ ከተመሰረተው መሰረት ውጭ ሌላ መሰረት የሚመሰርት ቢኖር ምን ይሁን? እርጉም ይሁን። ስለዚህ እኛ የምናንጽ ሰዎች ደግሞ እንዴት እንደምናንጽ ምን እንበል? እንጠንቀቅ፣ እንጠንቀቅ። ስለዚህ የምናንጽበት መሰረት አለ። ማንም ሰው መሰረትን መስርቶ በራሱ መንገድ በሰዎች ላይ የክርስቶስ ቤተ ክርስቲያን ልትታነጽ አትችልም። የክርስቶስ ቤተ ክርስቲያን የምትታነጸው ለዚህ ነው ኢየሱስ ጴጥሮስን አንተ አለት ነህ አለውና በአንተ ላይ ቤተ ክርስቲያኔን ምን እላለሁ? እመሰርታለሁ። አያችሁ፣ ሲጀመር ክርስቶስ ወይም ቤተ ክርስቲያን የክርስቶስ ናት። ባለቤት አላት፣ አካል አላት፣ መሪ አላት፣ አለቃ አላት። አያችሁ፣ በታነጸው መሰረት፣ በተመሰረተው መሰረት ላይ የምንታነጸው እኛ ነን። በእኛ ላይ ደግሞ በክርስቶስ ተገጣጥመን፣ በእግዚአብሔር መንፈስ ተገጣጥመን፣ በእኛ ላይ በቤተ ክርስቲያን ላይ ራስ የሚሆን፣ አለቃ የሚሆን፣ ምሪትን የሚሰጠን አለቃችን የሆነ የምንሰማው ድምፅ አለን። ክርስቶስ አለ። ወዳጆቼ፣ ማንም ሰው ሰውነቱ እንዲሄድ አእምሮ ሊያዘው ይገባል። በ physical body እንኳን ብትመለከቱ አንድ ሰው በሽተኛ ነው፣ እብድ ነው፣ ጤነኛ አይደለም ብላችሁ የምትሉት እግሩ ሲሰበር አይደለም፣ እጁ ሲቆረጥ አይደለም፣ ወይም ደግሞ የሆነ ኩላሊቱ fail ሲያደርግ አይደለም። አንድ ሰው አብዷል የምንለው ትክክለኛ ከሆነ እይታውን ስቷል፣ የሆነ መንገድ አበላሽቷል ብለን የምንለው አእምሮ ሲታመም ነው። ከአእምሮ ጋር ያለው ህብረት ሲታመም ነው። አያችሁ፣ አንድ አማኝ፣ አንድ ክርስቲያን ከክርስቶስ ጋር ያለው ህብረት የሚበላሸው መቼ ነው ስትሉ division ሲቆም፣ በመለያየት ነው። ሲለያይ ነው። ከአካሉ ጋር ይለያያል። የሚለያዩት ደግሞ ምንድን ናቸው ስትሉ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የፓስተር እከሌ ነኝ፣ እኔ የነብይት ሮዛ ነኝ፣ እኔ የሆኑ የሆኑ ሰዎች ነን ብሎ አማኝ ከእግዚአብሔር ቃልና ከክርስቶስ መሰረት ውጪ እኛን እንዲከተሉ የምንጎትትበት መንገድ ከእግዚአብሔር አካል ወይም ከክርስቶስ አካል ይለያቸዋል። ያ ደግሞ ምን ያመጣል? የክርስትናን መርህ እንዲክዱ ያረጋቸዋል፣ እንዲደክሙ ያረጋቸዋል። ጠንካራ እንዲሆኑ አያረግም። በሽተኞች እንዲሆኑ ይሆናሉ። ትክክለኛ የሆነ connection ስለሌላቸው እነዚህ ሰዎች ከመንፈሳዊ ሕይወት ይደክማሉ፣ ይወጣሉ። ሁለተኛው፣ በዚህ አይነት መንገድ የሚሄዱ ሰዎች ቤተ ክርስቲያንን ይከፋፍላሉ። ክርስቶስ የመሰረተውን መሰረት ሊከፋፍሉ፣ አካሎችን ይከፋፍላሉ፣ ብልቶችን ይከፋፍላሉ። የሆነ congregation አይደለም። Church is not congregation። Church የሆኑ ሰዎች ስብስብ አይደለም፣ ስብስብ አይደለም። እኛ በክርስቶስ ኢየሱስ እንድንታነጽ፣ አንድ አካል እንድንሆን የተዘጋጀን ብልቶች ነን። ብልት ተገጣጥሞ ነው የአካልን ወደ ሙሉነት የሚያመጣው። የሚያዘው አካል፣ የሚያዘው የበላይ የሆነለት አንድ አካል አለ። እርሱ ደግሞ ክርስቶስ ይባላል። ጳውሎስ ይህንን ቤተ ክርስቲያን እንዴት አስተካከለ ብላችሁ ስትነግሩኝ ይሄ በጣም በዓለም ደረጃ ያላችሁ አገልጋዮች lesson እንድትወስዱ ፈልጋለሁ፣ እንድትሰሙ ፈልጋለሁ። በጣም የጊዜው መልእክት ስለሆነ እግዚአብሔር ብዙ ርዕሶችን ተዘጋጅቼ ነበረ፣ ግን ስጸልይ ይሄ መልእክት መውጣት ያለበት ጊዜ ስለሆነ ነው የምናገረው። ምናልባት ይህንን message ሰምታችሁ በትክክለኛ መንገድ ውስጥ ካልገባችሁ እኔ ምንም ልረዳችሁ አልችልም፣ ልረዳችሁ አልችልም። ጳውሎስ እንደዚህ አለ። መጀመሪያ ክርስቶስ የሚሉትን group አወጣና ክርስቶስ ተከፍሏል ወይ አላቸው። Never፣ ክርስቶስ አልተከፈለም። እንደውም እኛና እግዚአብሔር ከተለያየንበት መንገድ ውስጥ አንድ ሊያደርገን ነው ክርስቶስ የመጣው፣ ኢየሱስ የመጣው። ኃይል የወጣበት የገዛ ክንዱ ኃይልን ሰጠው ይላል። አያችሁ፣ በራሱ ክንድ ነው ከኃጢአት፣ ከእርግማን፣ ከተለያየ ክስ አውጥቶ ከእግዚአብሔር ጋር ያስታረቀን። ክርስቶስ የሚከፋፈል አይደለም። ምናልባት እኔ ቤተ ክርስቲያን ህብረት አላረግም፣ እኔ በቤቴ ከእግዚአብሔር ጋር ቁጭ ብዬ እነጋገራለሁ፣ ጸልያለሁ፣ አሁን ጊዜው ክፉ ነው፣ ወደ ቤተ ክርስቲያን ስሄድ የምሰማው ነገር መጥፎ ነው የምትሉ ሰዎች ካላችሁ ክርስቶስ አልተከፋፈለም፣ አልተከፋፈለም። ይሄ አሁን ያላችሁበት መንገድ እንድታስተካክሉ ጌታ እግዚአብሔር ይፈልጋል። ለምን ሲባል ክርስቶስ አልተከፋፈለም። እናንተ ላይ ያለውን የተካፈላችሁትን ከክርስቶስ የሆነላችሁን ጽድቅ ይዛችሁ ስትወጡ ነው ጨለማ የሚገፈፈው። እውነትን ስትገልጡ ነው ውሸት የሚጠፋው፣ ውሸት አቅም የሚያጣው። አያችሁ፣ እኔ በግሌ የራሴን እውነት ይዤ እጠብቃለሁ ብላችሁ ስትሉ ብዙ nation በአንድ ንግግር የምታተርፉትን በአንድ ንግግር ወደ አካል ሙላት ብልቶችን የምታገጣጥሙበትን መንገድ lose ታደርጉታላችሁ። So ተጠያቂዎች ትሆናላችሁ ማለት ነው። ለምን ሲባል ክርስቶስ አልተከፋፈለም። ሁለተኛው፣ ይሄ በጣም ደስ የሚለኝ message ነው። ታውቃላችሁ፣ ጳውሎስ አጵሎስ አሉ፣ የአጵሎስ ተከታዮች አሉ፣ የኬፋ ተከታዮች አሉ። ከሌላ ተከታዮች አልጀመረም። የእኔ ተከታዮች አለ። በጳውሎስ ስም ተጠምቃችኋል። ጳውሎስ ስለ እናንተ ሞቷል። አያችሁ፣ የራሱን አስቀምጦ የኬፋ ስለ እናንተ ሞቷል፣ በኬፋ ስም ተጠምቃችኋል ምናምን አላለም። ክርስትና ማለት የክርስትና ሕይወት ከውስጥ ወደ ውጭ የሚወጣ ነው። ራሳችንን የምናይበት ነው። ያንተ follower ካለ መጀመሪያ ማሳየት ያለብህ አንተ ስለሱ እንዳልሞትክ ነው። በአንተ ስም እንዳልተጠመቀ ነው። ስሙኝ፣ listen፣ እዚህ ጋር በጣም የሚገርም ወሳኝና main ነገር ጳውሎስ ተናገራቸው። በእኔ ስም ተጠምቃችኋል ወይ? እኔ ስለ እናንተ ሞቻለሁ ወይ? ተሰቅያለሁ ወይ አላቸው። ትዝ ይላችኋል። ማቴዎስ ወንጌል ምዕራፍ 28 19 ላይ was great mission፣ ኢየሱስ ክርስቶስ የሰጣቸው great mission አለ፣ በዓለም ሁሉ እንዲሄዱ። እስቲ እናንብበው፣ ክፍሉን እናንብበው። ኢየሱስ ጌታ ነው። እንደዚህ ይላል። ኢየሱስም ደቀ መዛሙርቱ ወዳሉበት ቀርቦ፣ ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ጀምራችሁ አንብቡት። ኢየሱስም ደቀ መዛሙርቱ ወዳሉበት ቀርቦ እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጥቶኛል። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዟችሁንም ሁሉ እየነገርኳቸው ይላል። My goodness! በማን ስም እያጠመቃችኋቸው? በአብ በወልድ በመንፈስ ቅዱስ ስም። ከዛስ ያዘዝኳችሁን ሁሉ እየነገራችኋቸው ምን አድርጓቸው ይላል? The third one፣ ደቀ መዛሙርቴ አድርጓቸው። አያችሁ፣ ይሄ ትልቁ mission ይሄ ነው ወዳጄ፣ ወዳጄ። በዚህ ዘመን ያልተማረ አስተማሪ አለ፣ ያልበላ መጋቢ አለ፣ የማያይ መሪ አለ። ኢየሱስ አንድ ጊዜ እንደዚህ አለ፣ እውር እውርን ቢመራው ተያይዞ ወዴት ነው? ወደ ገደል። አየህ፣ የሚመጣው nation በአብ በወልድ በመንፈስ ቅዱስ ስም አጥምቀህ ደቀ መዝሙር አድርገህ የምታዘጋጀው ለማን ነው? ለክርስቶስ ነው፣ ለኢየሱስ ነው። የሚመራ ማን ነው? የሚያዝ ማን ነው? የተሰቀለለት ማን ነው? እሱን እንድታሳይ ነው የተጠራው። ሂዱ ብሎ ሲል ኃይልን ሰጥቷቸው ነው። ሂዱ፣ ኃይል በሰማይና በምድር ለእኔ ተሰጥቶኛል። Authorized person ነው የላካቸው። አያችሁ። ስለዚህ ሰዎቹ ደቀ መዛሙርቶቹ mission ነው ይዘው የመጡት። Mission ማለት ምን ማለት ነው? ወይም ደግሞ ተልእኮ ማለት ምን ማለት ነው? ተልእኮ ማለት ለምሳሌ ስለ ዮሐንስ መጥምቁ ዮሐንስ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ መልእክተኛዬን በፊትህ እልካለሁ፣ ጥርጊያውን ምን ይላል? ያዘጋጃል። ማንን? መልእክተኛዬን። መልእክተኛ ማለት መልእክት ያለው ግን መልእክቱ የእሱ ያልሆነ ማለት ነው። የታሸገ ደብዳቤ የተሰጠው ደብዳቤ ውስጥ ያለውን ነገር ግን ያላነበበ፣ address ለሚያደርገው አካል ምንም ያደርግ የሚሰጥ ማለት ነው። እግዚአብሔር መልእክተኛ አድርጎ ሲልክ ወይም ሲልክሽ አለቃሽ ሆኖ ነው። አለቃሽ ሆኖ ነው። አዞሽ ነው። ሰዎች እንዲያዙሽ አይደለም። ጳውሎስ ስለዚህ ነው ከታች ወረድ ብላችሁ ስታነቡት ቅድም ባነበብኩላችሁ ክፍል ላይ እንደዚህ ይላል፣ ቁጥር 18፣ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። እንዲህ ተብሎ ተጽፏልና የጥበበኞችን ጥበብ ምን እላለሁ? አጠፋለሁ፣ የአዋቂዎችንም እውቀት ከንቱ አደርጋለሁ። ጠቢብ የት አለ? ሊቅስ የት አለ? የዘመኑስ ፈላስፋ የት አለ? እግዚአብሔር የዓለምን ጥበብ ሞኝነት አላደረገምን? ከእግዚአብሔር ጥበብ የተነሳ ዓለም በገዛ ጥበቧ እግዚአብሔርን ማወቅ ስለተሳናት በስብከት ሞኝነት የሚያምኑትን ያድን ዘንድ በእግዚአብሔር በጎ ፈቃድ ሆኗል ይላል። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ዓለም የራሷ ጥበብ አላት። ዓለም የራሷ እውቀት አላት። የዓለምን እውቀት የዓለምን ጥበብ ግን እግዚአብሔር ምን አድርጎታል? ከንቱ አድርጎታል። አገልጋዮች የሆናችሁ፣ ለዚህ ለትልቅ mission የተጠራችሁ፣ እግዚአብሔር እንድታወጡ ትውልድ የሰጣችሁ፣ እነግራችኋለሁ። በትውልዱ ልብ ውስጥ እየሳላችሁ ያለው ማን ነው? የተሰቀለውን Christ ን፣ የተሰቀለውን ክርስቶስን ነው። እንዲፈልጉ፣ ትውልድ እንዲፈልገው፣ ትውልድ እንዲከተለው በቤተ ክርስቲያን አክሌሽያ የክርስቶስን አካል build እያደረጋችሁ ነው። የክርስቶስን ብልቶች እየተገጣጠሙ ነው። እየተገጣጠሙ ነው ወይ ነው ወይስ በሰው ጥበብ፣ የሰውን ጥበብ? እኔ እኮ ንግግሬ አለ ኃይልን በመግለጥ እንጂ በሚያባብል የጥበብ ቃል አይደለም አለ። አያችሁ፣ ዓለም በዚህ ጊዜ ሰዎች የዓለም system፣ የዓለም ጥበብ የዓለም ጥበብ ዝም ብሎ በቃ በሚያባብል ቃል፣ ለሰው አእምሮ በሚመች፣ ለሰው ልብ በሚመች፣ ከእግዚአብሔር ሀሳብ ውጭ በሆነ፣ የሰዎችን need ብቻ በሚፈልግ ንግግር እንድንሄድ የምትገፋፋን ዘመን ነው። አለቃ ካለክ፣ ጌታ ካለ፣ የላከ ካለ ግን እነግርሃለሁ፣ ለመመገብ መጀመሪያ መመገብ አለብህ። የሚሰጥህን መቀበል አለብህ። ለማሳየት ለመምራት አይኖች ሊከፈቱ ይገባል። ማየት አለብህ። ማድረስ አለብህ። የተሸከምከውን nation የት ነው? Reward አለ። ጳውሎስ እኮ አሁን አገልግሎቴን ሩጫዬ ምን ብያለሁ? ጨርሻለሁ። ከዛስ የክብር አክሊል ይጠብቀኛል። አያችሁ፣ የክብር አክሊል ይጠብቀኛል። እንዴት ሲባል በቃ ጳውሎስ በሱ አገልግሎት በሱ ዘመን ከክርስቶስ ውጪ ትውልድ ልብ ውስጥ ራሱን አልሳለም። አንዳንድ ጊዜ ስለ ሰዎች ለመናገር አንደበታችን በጣም ትልቅ ነው፣ ሰፊ ነው፣ ምላሳችን ረዥም ነው። በጣም ተዝናንተን ነው የምንናገረው። ግን ወዳጄ አንተስ በሰው ልብ ውስጥ ገብተህ እንደሆነ አይተሃል? የሚከተል ሰው አንተን እንደሚከተል አስተውለሃል? አስተውለሃል? ጳውሎስ የጳውሎስ ብሎ ጀመረ። ጳውሎስ አጥምቋችኋል ወይ? በጳውሎስ ስም ተጠምቃችኋል ወይ? ጳውሎስ ስለ እናንተ ሞቷል ወይ? አያችሁ፣ የሆነ somebody ን ከሱ አይደለም የጀመረው። የከሌ follower በጣም ብዙ ነው አላለም፣ አላለም። ስለዚህ ዛሬ በጣም mention underline እንድታደርጉ የምፈልገው፣ እንድታሰምሩበት የምፈልገው ነገር ማንን ነው የሰጠ? እግዚአብሔር የሰጠ ትውልድ የሚከተለው ማንን ነው? ክርስቶስን ነው የሳልክለት ያለው? ኢየሱስን ነው የሳልክለት ያለው? ወዳጆቼ የተሰቀለው ክርስቶስ በጣም የምስራች ያለበት precious ትዝ ይላችኋል። እነኛ ሴቶች የክርስቶስን አስክሬን ለማየት ወደዛ ወደ መቃብር ቦታ መጡና መልአኩ እንደዚህ አላቸው፣ አትፍሩ፣ አትደንግጡ፣ ማንን እንደምትፈልጉ አውቃለሁ፣ የተሰቀለውን ኢየሱስን ነው የምትፈልጉት አላቸው። አየህ፣ good news የሚሰማ ሰውን የሚፈልግ ሳይሆን የተሰቀለውን የሚፈልግ ነው። መስቀል ማለት አብና ሰው የታረቀበት ስፍራ ነው። የእግዚአብሔር የመጨረሻው ጥበብ ኢየሱስ ነው። ታውቃላችሁ፣ የመስቀል ስራ ማለት ሰውና እግዚአብሔር የታረቀበት፣ እግዚአብሔር የመጨረሻ ጥበቡን የመጨረሻ ኃይሉን የሰው ልጆችን ለማዳን የተጠቀመበት ስፍራ ነው። ኢየሱስ ክርስቶስ ራሱን ባዶ ያደረገበት፣ ክብሩን እንደ መቀማት ሳይቆጥር ይላል ባዶ የሆነበት ስፍራ ነው የተመታበት። አያችሁ፣ ለዚህ ነው ጳውሎስ በቃ እኔ አለ ሰውን በሚያባብል በሰው ጥበብ አይደለም አለ። ጳውሎስ እኮ በጣም የተማረ ትልቅ እንደውም ለሃይማኖት የቀና የነበረ ቤተክርስቲያንን የሚያሳድ፣ እንግዲህ እዛ እንትን ውስጥ አልገባም ብዙዎቻችሁ የምታውቁት ስለሆነ። ይሄ ሰው ግን እንደዚህ አለ፣ አይሁድ ታምራዊ ምልክትን ይፈልጋሉ፣ የግሪክ ሰዎች ጥበብን ይሻሉ። ሁልጊዜ ጥበብ የሚሻ አለ፣ ተአምራት የሚሻ አለ። አያችሁ፣ እነኚህ ሰዎች የእግዚአብሔር ጥበብ፣ የእግዚአብሔር ኃይል፣ የእግዚአብሔር ማዳን ምን እንደሆነ አልገባቸውም። ስለዚህ የሚፈልጉት የሚጠብቁት ምንድን ነው ብለህ ስትል የተቀበልከውን የገባህን ያንን የተሰቀለውን ክርስቶስ በእነሱ በጥበብ ልክ ሊያመዛዝኑት ይፈልጋሉ። ግን መጽሐፍ ቅዱስ እንደዚህ ይላል፣ የጥበበኞችን ጥበብ ምን እላለሁ? አጠፋለሁ። ታውቃላችሁ፣ በምድራችን ላይ ብዙ ፈላስፎች፣ ብዙ ጠቢባን፣ ብዙ አዋቂዎች ተነስተዋል። አንዳንዶቹ የጠፉት በራሳቸው ጥበብ ነው። የትኛውንም እውቀት አውቀው ከሆነ ጊዜ በኋላ እነሱ በሚያገኙት ሌላ እውቀት ይሻራል። የማይሻር እውቀት፣ የማይሻር ጥበብ ለዘለዓለም አብን ያሳየን። ደቀ መዛሙርት እንደዚህ አሉ፣ ጌታ ሆይ እስቲ አብን አሳየን ሲሉ እንደዚህ አለ፣ እኔን ያየ ማንን ያየ? አብን አየ። አብን የገለጠ፣ የአብ ፍቅር የተገለጠበት፣ የአብ ሕይወት የተገለጠበት፣ የአብ ርኅራኄ የተገለጠበት የመስቀል ስራ ነው። ኢየሱስ በመስቀል ላይ የሰራው ስራ ነው። ከተሰቀለው ክርስቶስ ውጪ ልንሰብከው የሚገባ ርዕስም ልንናገረው የሚገባ focus የሚያደርግ አይኖቻችንን ልባችንን የሚጎትት ሌላ ሀሳብ ሊኖር አይገባም። ሰዎች ሊጎትቱን አይገባም። ወዳጆቼ አንዳንዶች በቤተ ክርስቲያን ውስጥ ብዙ ህይወታቸውን ከወንጌል ጋር ከኢየሱስ ጋር ከማገናኘት ይልቅ ከተለያዩ አገልጋዮች ጋር ያገናኙና fail ያደርጋሉ። ሰው በህይወት መንገድ ውስጥ ሊወድቅ ይችላል፣ ሊስት ይችላል። የተከተሉት ሰው ሲስት እነሱ ይስታሉ። የተከተሉት ሰው ሲጠፋ እነሱ ይጠፋሉ። የተከተሉት ሰው ሲያሳዝናቸው ክርስቶስን በዛ ያዩ ይመስላቸዋል።
ወዳጆቼ እውነት ነው፣ ብዙ የእግዚአብሔርን ኃይል ያየንባቸው፣ ጳውሎስ እንደውም እኔ አለ ክርስቶስን እንደምመስል እናንተ እኔን ምሰሉ። ይህን ያህል boldness ያለው ነው። ዓለምን ከውስጡ እንጥፍጥፍ አድርጎ ያወጣ፣ ያራገፈ፣ ኢየሱስን መስያለሁ ብሎ በድፍረት የተናገረ ሰው ነው። በዚህ ዘመንም ክርስቶስን የሚያሳዩ ሰዎች አሉ። ሕይወትን የምናይባቸው ሰዎች አሉ። እነግራችኋለሁ፣ እነሱ ሰዎች እንኳን መሰረት ሊሆኑን አይችሉም። የእምነታችን መሰረት ጀማሪው ፈጻሚው የናዝሬቱ ኢየሱስ ክርስቶስ ነው። ሁል ጊዜ በየትኛውም ሁኔታ ውስጥ mistake የሌለበት፣ mistake ሊገኝበት የማይችል፣ ብንፈልግ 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 እንደውም ከነ ድካማችን የሚሸከመን፣ የሚያባብለን፣ የሚመክረን፣ አያችሁ፣ በልባችን ሰፊውን ስፍራ ሊይዝ የተገባው የተሰቀለው ኢየሱስ ክርስቶስ ነው። እኔ በሕይወት ዘመኔ በጣም appreciate የማደርጋቸው የእግዚአብሔር ሰዎች አሉ። በጣም በቃ ስብከታቸው፣ ትምህርታቸው የሚባርከኝ፣ የሚገዛኝ፣ እግዚአብሔር እነሱ ላይ ስላለው ጸጋ፣ ስላስቀመጠው ጸጋ በጣም ጌታን እባርካለሁ። ስለበዛላቸው ቸርነት፣ ምሕረት እግዚአብሔርን እባርካለሁ። ወዳጆቼ፣ የቤተ ክርስቲያን doctrine ግን እነሱ ሊሆኑ አይችሉም። የቤተ ክርስቲያን መሪ አለው። ቤተ ክርስቲያን አለቃ አለው። ቤተ ክርስቲያን አዛዥ አለው። ራስ አለ። የቤተ ክርስቲያን ራስ ወደ ሆነው ወደ ኢየሱስ ክርስቶስ ምን እንበል? እንደግ። ስለዚህ የወንጌል አስተማሪዎች፣ የወንጌል ሰባኪዎች፣ የወንጌል ባላደራዎች ዛሬ እይታችሁን እንድትቀይሩ እፈልጋለሁ። በሚያባብል በጥበብ ቃል no፣ ኢየሱስን ከመስበክ፣ የተሰቀለውን ክርስቶስ፣ የአብን ጥበብ፣ የአብን እውቀት ከመግለጥ የሚበልጥ እውቀት እዚህ ምድር ላይ የለም። ኢየሱስን ከመግለጥ የሚበልጥ ሌላ ክብር የለም። ኢየሱስን ከማክበር የሚበልጥ ሌላ ክብር የለም። ጳውሎስ እንደዚህ አለ፣ ለጦር ያስከተተኝን ደስ ላሰኘው። አያችሁ፣ ሁል ጊዜ አንድ ወታደር ዓላማ ምንድን ነው ብትለው ለጦር ያስከትተውን ደስ ማሰኘት ነው። Mission አለው፣ ጎል አለው፣ የሆነ የሚፈልገው ነገር አለ፣ የሚናፍቀው ነገር አለ። ያ የሚናፍቀው ነገር ምንድን ነው ብለህ ስትለኝ የጀነራሉን ደስታ ማየት ነው። ለጦር ያስከትተውን የአለቃውን ደስታ ማየት ነው። ኢየሱስ ክርስቶስ ጌታ ነው። ለጦር ያስከተተን ደስ ለማሰኘት እንሩጥ። የተሰቀለውን ኢየሱስን እንስበክ፣ እንስበክ። አይኖቻችንን ይከፍተዋል እሱ። መሪዎች ያረገናል እሱ። ይመግባል። መንፈስ ቅዱስ አለ። የእግዚአብሔርን ቃል ሳንመገብ መመገብ ድርቀትን ነው የሚያመጣው። ፍሬ እንድናፈራ ወዳጆቼ፣ branch ብቻውን ፍሬ ሊያፈራ አይችልም። ፍሬ ሊሰጥ አይችልም። ፍሬን ለማግኘት ለመቀበል ከምኑ ጋር? ግንዱ ጋር መጣበቅ ያስፈልጋል። ረዥም ዘመን ስለተተከልክ አይደለም ፍሬ የምታፈራው። ረዥም ዘመን ቅጠል ስላለ፣ ኢየሱስ እኮ ከደቀ መዛሙርቱ ጋር አንዴ ሲሄድ በጣም በለሷ በቃ ቅጠል በቅጠል ሆናለች። ውጯ በጣም ያምራል፣ የምታምር ናት። እና he expect fruit አለ፣ ውስጧ ፍሬ አለ ብሎ ጠብቆ ገባ። ሲያይ ግን፣ ሲፈልግ፣ ደቀ መዛሙርቱ ሲያዩ ፍሬ የላትም። Immediately word አወጣባት። ሲመለሱ በለሲቷ ደርቃ ጠበቀቻቸው። አያችሁ፣ ረዥም ዘመን ላያችን ስላማረ፣ ብዙ pulpit ኦች ላይ ስለቆምን፣ ሰው ስላጨበጨበልን፣ የሆነ ሚዲያ ስለኛ ስላወራ ፍሬ እኛ ውስጥ በጣም ብዙ አለ ማለት አይደለም ወዳጆቼ። ይሄ ብዙ ሰዎችን address ያደርጋል። ሁል ጊዜ መንፈሳዊ ወዳጆቼ፣ መጽሐፍ ቅዱስ እኮ ሲናገር የጠቢብ ዓይኖች ይላል በራሱ ላይ ናቸው። ታውቃላችሁ፣ አይን እኔን ሊያይ አይችልም። አይን የሚያየው ከፊት ያለውን ነገር ነው፣ አካባቢ ያለውን ነገር ነው። እኔን ሊያየኝ አይችልም። እኔን ሊያይ የሚችለው መስታወት በፊቴ ሲመጣ ነው። ያ መስታወት ደግሞ የእግዚአብሔር ቃል ነው፣ የእግዚአብሔር መንፈስ ነው፣ wisdom ነው፣ ጥበብ ነው። በራስ ላይ ማተኮር፣ በራስ ላይ ማተኮር። ጳውሎስ ራሱ ላይ ነው ያተኮረው። አጵሎስ፣ ኬፋ፣ እከሌ ምናምን አላለም። እኔን የምትከተሉ ስሙኝ አለ። እኔ ስለ እናንተ አልሞትኩም አለ። እኔ ስለ እናንተ አልተሰቀልኩም፣ በእኔ ስም አላጠመቅኳችሁም አለ። ብዙ ጊዜ እከሌ ይህንን አጥፍቷል፣ እከሌ ይህንን አድርጓል እንላለን እንጂ በእኛ ምክንያት ከክርስቶስ ሐሳብና እቅድ ታስሮ የተቀመጠ nation ሊኖር እንደምንችል አናስብም፣ አናስብም። ስለዚህ እግዚአብሔር ይህንን ማየት እንድንችል፣ አለቃ እንዳለው፣ መሪ እንዳለው፣ ጌታ እንዳለው፣ የበላይ እንዳለው፣ አያችሁ፣ ሽርጉድ የምንልለት እንዳለ ተረድተን ሕይወታችንን በዚህ በመጨረሻ ዘመን እንድንጠብቅ ይህንን መልእክት ላስተላልፍ ወዳለሁ። ከኔ ጋር እስቲ አንድ ጊዜ በሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይሄ ለአይሁድ ዝም ብሎ በቃ ሞኝነት ሊመስል ይችላል። መሰናክል ሊመስል ይችላል። ለአሕዛብ ሞኝነት ሊመስል ይችላል። ላይገባቸው ይችላሉ። ምክንያቱም በሰው የሰውን አካሄድ ስለሚፈልጉ፣ በሰው ጥበብን ስለሚፈልጉ፣ miracle ስለሚፈልጉ እንዴት አለ ሞኝነት! እውነት ነው። እግዚአብሔር መዳንን ያስቀመጠበት መንገድ ለማያምን ሰው ሞኝነት ሊመስል ይችላል። ነገስታት ቤት ሲጠበቅ፣ አለቆች ቤት እስከ ዛሬ እኮ መቀበል ያቃታቸው ኢየሱስ ክርስቶስን በእነሱ በሚፈልጉት መንገድ ስላልመጣ ነው። ወዳጆቼ፣ የእግዚአብሔርን ድምፅ ይዛችኋል። የእግዚአብሔር ሀሳብ፣ የእግዚአብሔር ቃል በውስጣችሁ አለ። እሱ በሚያሳያችሁ መንገድ እንጂ ሰዎች በከፈቱላችሁ መንገድ አትሂዱ፣ አትሂዱ። መሪ አለ፣ አታድርግ አድርግ የሚል። ወዳጆቼ፣ መንፈስ ቅዱስ እኮ የሚመራ አምላክ ነው። መጽሐፍ ቅዱስ እኮ ሲናገር ሐዋርያት ሥራ ምዕራፍ 16 ላይ የእግዚአብሔር መንፈስ በዛ እንዳይሰብኩ ከለከላቸው ይላል። ሁሉ ጊዜ የተከፈተ በር ሁላ ከጌታ አይደለም፣ ሊከለክል ይችላል። Because አለቃ ነው፣ መሪ ነው። ህዝብ ሲሰጥ፣ ስታጠምቀው፣ ስታስተምረው ያስተማረህን ነው የምትሰጠው። ወዳጆቼ፣ ያልተማረ እኮ አስተማሪ ሊሆን አይችልም። የተማረ እኮ ነው። የሆነ ጊዜ ተማሪ የነበረ ነው ወጥቶ የሚያስተምረው። እግዚአብሔር መንፈስ ቅዱስ እያስተማረ ነው። በጓዳ በህይወትህ ያስተማረህን ነው የምትናገረው። ያስተማረህን ነው የምታስተምርበት። የተናገረን አንተን የነካህን ቃል ነው። እግዚአብሔር ያብዛልን፣ እግዚአብሔር ያብዛልን። ይሄ ዘመን ብዙ የሰው ጥበብ፣ የሰው እውቀት፣ የሰው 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 የሆነ ነገር ከፍ እያለ ያለበት ጊዜ ነው። እነግራችኋለሁ ግን የክርስቶስ መስቀል፣ የተሰቀለውን ክርስቶስን፣ የተሰቀለውን ኢየሱስን፣ የእግዚአብሔር ኃይል የተገለጠበትን፣ የእግዚአብሔር ጥበብ የተገለጠበትን፣ ዓለም የዳነበትን የክርስቶስን ስራ እንናገር። ዘመኑ ቀርቧል። ኢየሱስ ክርስቶስ በቅርብ ይመጣል። ይህንን message ለማስተላለፍ ነው በዚህ ስቱዲዮ ዛሬ ያለሁት። ከኔ ጋር አብራችሁ ስለነበራችሁ ጌታ ኢየሱስ ክርስቶስ ይባርካችሁ። አክሌሽያ ይሁንልን። በክርስቶስ አካል ላይ build የምንደረግበት፣ በአካሉ ላይ የምንሰራ እንድንሆን፣ ብልቶች እንዲበዙልን፣ ራስ የሆነው ክርስቶስ በሕይወታችን ከፍ ብሎ እንዲታይ፣ ክርስቶስን ማንም ሊሸፍነው አይችልም። ወዳጆቼ፣ ማላታራባሼ ታውቃላችሁ፣ ማንም ሰው አለ የምንለው ራሱ ባለበት ቦታ ላይ ነው። ራስ የሌለው ሰው በሽተኛ ነው። ራስ የሌለው ሰው ሰው አይባልም፣ ሙት ነው የሚባለው። ማንም ሰው ከዚህ በላይ የተቆረጠ ሰው ብታዩ ሰውየው አትሉትም፣ ሙቱ ነው የምትሉት። ስለዚህ እነግራችኋለሁ፣ መንፈሳዊ ሕይወታችሁ እንዲያድግ፣ መንፈሳዊ ነገራችሁ እንዲበረታ፣ በማንም ሰው ፊት bold ሆናችሁ የተሰቀለውን ክርስቶስ ስበኩት፣ ተናገሩ። ከዛ የሚበልጥ ጥበብ፣ የሚበልጥ እውቀት የለም። እግዚአብሔር የዓለምን እውቀት ሁሉ ከንቱ ያደረገበት፣ ሞኝነት ያደረገበት፣ ወደ ኋላ የመለሰበት፣ በዜሮ ያባዛበት ነው የመስቀል ስራ። ስለዚህ ይህንን የመስቀል ስራ ማብዛት ይሁንልን። ጌታ ኢየሱስ ክርስቶስ ይባርካችሁ። ምናልባት ይሄ ስብከት ነክቶኛል፣ መመለስ እፈልጋለሁ፣ ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ ማድረግ እፈልጋለሁ። እውነት ነው። ከክብሩ የወረደው ለኔ ነው። ባዶ የሆነው ለኔ ነው። የተተፋበት የተመታበት ለኔ ነው። ይሄ የእግዚአብሔርን ኃይል መቀበል እፈልጋለሁ፣ መናገር እፈልጋለሁ፣ ኢየሱስ እንዲበራልኝ እፈልጋለሁ የምትሉ ሰዎች ካላችሁ ከኔ ጋር አብራችሁ ይህንን ጸሎት ትጸልያላችሁ። ሌሎች ደግሞ በተለያየ መንገድ፣ አዎ፣ በሰው ጥበብ አንደበቴ ተሞልቷል፣ በሰው እውቀት ተሞልቷል፣ እግዚአብሔር address አርግ ያለኝን አይደለም address እያረኩ ያለሁት፣ ብዙ የኔ ተከታዮችን ነው ያፈራሁት። የጌታን ተከታዮች ማፍራት እፈልጋለሁ፣ ደቀ መዝሙር ማፍራት እፈልጋለሁ የሚል ሰው ካለ በልባችሁ በመንፈሳችሁ መንፈስ ቅዱስ በውስጣችሁ በሚነግራችሁ አቅጣጫ ሁሉ በእግዚአብሔር ፊት በምህረት እንዲሁም በእግዚአብሔር ፊት ጊዜን ወስዳችሁ እንደገና ኃይላችሁ እንዲታደስ፣ እንደገና አፋችሁ የክርስቶስን ኃይል ለመናገር፣ የመስቀሉን ታላቅነት፣ የመስቀሉን ታላቅ ስራ፣ በመስቀል ላይ የተሰቀለውን እርቃኑን የተንጠለጠለውን የናዝሬቱ ኢየሱስን እንድትሰብኩት እንድትናገሩት ዛሬ በጌታ በኢየሱስ ክርስቶስ ስም አንደበታችሁ የተከፈተ ይሁን። በኢየሱስ ስም የተከፈተ ይሁን። በኢየሱስ ስም የተከፈተ ይሁን። በኢየሱስ ስም እጸልያለሁ። የትኛውም በኃጢአት በሽታ ውስጥ ያላችሁ ይሄ ደም ሕይወታችሁን ይጠበው፣ ኃጢአታችሁን ይጠበው። በኢየሱስ ክርስቶስ ስም የአእምሮ ሰላምና እረፍት በእናንተ ላይ ይሁን። እጸልያለሁ። እግዚአብሔር አምላኬና መድኃኒቴ ሆይ፣ እግዚአብሔር ሆይ፣ በተለያየ በሽታ ውስጥ ያሉ እንኳን ቢኖሩ እግዚአብሔር አምላኬና መድኃኒቴ ሆይ፣ በጌታ በኢየሱስ ስም ከስምህ ኃይል የተነሳ ፈውስ እንዲሆንላቸው፣ ፈውስ እንዲሆንላቸው፣ ስጋቸው እንዲፈወስ፣ አእምሯቸው እንዲፈወስ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ በጊዜ በሚሰማው በተለያየ ሁኔታ ቤተ ክርስቲያን መሄድ፣ ከወንድሞች ጋር የክርስቶስን ፍቅር መካፈል እንዳይችሉ፣ ህብረት ማድረግ ያቃታቸው፣ ምናልባት በተለያዩ ሰዎች በስጋ ለባሽ ተጎድተው ቤታቸው የቀሩ ሰዎች እንኳን ቢኖሩ በኢየሱስ ክርስቶስ ስም ዛሬ ግን ፈውስ እንዲሆንላቸው፣ ልባቸው እንዲነሳ፣ በወንድሞች መካከል ያዘጋጀውን ህብረት የክርስቶስን ፍቅር መካፈል የሚችሉበት መነሳሳት መፈለግ በልባቸው ውስጥ እንድታረግ በኢየሱስ ክርስቶስ ስም እጸልያለሁ። አዲስ ነገር ስለምታረግላቸው ተመስገን። ነፍሳቸውን አእምሯቸውን ስለምትፈውስ ተመስገን። በኢየሱስ ክርስቶስ ስም ጸለይን፣ አሜን። ጌታ ኢየሱስ ይባርካችሁ። ሻሎም።